بسم الله الرحمن الرحيم.
ሌላ አንድ እንዲጨምሩልኝ መጨረሻ ላይ የምፈልገው፣ አሁን አልሐምዱሊላህ በሱና መምጣት የተለያየ ቋንቋ ተናጋሪ የሱና ወንድሞች አሉን። ግን በተለይ የኦሮምኛ ዳዕዋ፣ የትግርኛ ዳዕዋ የመሳሰሉት እየተባለ የተቀሩት ዳዕዋዎች በቋንቋቸው ህዝቡን እያናገሩት አይመስለኝም። ለምን? ቋንቋውን ተናጋሪ በየክፍለ ሀገሩ በየምኑ ያለ ሰው ብዙ አለ። አማርኛን ሁሉ ሰው ይረዳው አይባልም። ዳዕዋ ሁሉ በአማርኛ ይሁን አይባልም። እርሶ እንደ አባትነት እነዚህን ቋንቋ እና መሰል ቋንቋዎችን የሚናገሩ የሱና ኡስታዞችን ምን ይመክራሉ? በቋንቋቸው እንዲያስተምሩና ህዝቡ ጋር መልእክቱ እንዲደርስ። ይሄን ምልበት እኔ ምክንያት አለኝ። አንድ ጊዜ ኡስታዝ ኸይረዲን ሐሰን የሚባል እዛ አንዋር መስጂድ አካባቢ ዳዕዋ የሚያደርግ አዲስ አበባ ላይ ስለ ተውሂድ ያወራበት እኔ ስልጥኛውን አላውቀውም፣ ግን ተቀድቶ በሆነ መኪና editing ኡን እየሰማን ምን ያህል ጥራት አለው የሚለውን እየሰማን የሆነ ሱቅ ጋር ቆሜ ዕቃ ልገዛ ነው። የሆነች ትልቅ አሮጊት ሴትዮ ስልጥኛ ተናጋሪ ናት። ከሱቁ በስተጀርባ ካለ ቤት ሮጣ ወጣች። ቆማ መኪናው ጋር ሰማችሁ።
አንተ አታዳምጦ አንተ አልሰማውም።
እኔ አልሰማውም።
ዝም ብለህ ነው።
እሷ ግን ቋንቋዋ ስለሆነ ከሱቁ ጀርባ ካለ ቤት ሮጣ ወጥታ ምን አደረገች? እንዲህ ትንሽዬ ሱቅ ናት። ስለዚህ ይሰማታል፣ አጠገቧ ነው ያለው። ሮጣ ወጥታ በቃ እንደው ልቧ ሊጠፋ ደረሰ። ስለዚህ ህዝባችን ሽርክ ይሰራል ምናምን ብቻ ማለት ሳይሆን በቋንቋው ሊደረስለት ይገባል። እና ምን ይላሉ እዚህ ላይስ?
እንግዲህ በመሰረቱ ወደ መሸሪዓችን ስንመለስ ነቢያቶችን የተላኩት وما أرسلنا من رسول إلا بلسان قومه ነው የሚለው። ነቢያቶች የተላኩት ወደ ቀውማቸው በጎሳቸው አዎ፣ ነቢያችን ብቻ ናቸው ለዓለም የተላኩት።
ቋንቋ ነው።
እዚህ ውጭ ያለ በአጠቃላይ ለምንድን ነው? ليبين لهم ያለ አስተርጓሚ እንደወረደ እንዲረዱት። እነ አቡ ጀህል እኮ የመካ ሙሽሪኮችም ሆነ ሙእሚኖችም እኮ እንደወረደ ቁርአኑን ይረዱት ነበር። አንዳንዱ ነው ተፍሲር የሚያስፈልገው እና ዳይ ዋናው ለይስሙልህ አይደለም፣ ለሰዎች እንዲደርስ ነው የሚፈለገው። በቋንቋው በጣም በጣም በቋንቋው ነው ማስተማር የሚገባው አይደለም። እና የጁማ ኹጥባ የተረጎመ ኹጥባው እኮ አረበኛ ነበር መሆን የሚገባው የነበር ሙሉ አረብ ያውቅ ኑሮ ለምን ነው የተተረጎመ የሚነገረው? ታልተተረጎመ እኮ ምን እንደተባለ አላህን ተገዙ እያሉ ነው፣ አታሻርኩ እያሉ ነው። ምን እንደሆነ ያውቁትም።
ተነስቶ ይሄዳሉ።
ሰው ሳይመከታ ተነስቶ ሄደ ማለት ነው። እና በቋንቋ ሁሉም ሊሰራ ይገባዋል። መጀመሪያ ግን ከዚህ በስተፊት ግን ሙላው አረበኛ ለማወቅ ሊሞክር ጥሩ ነገር ነው። የሸሪዓችን ቋንቋ አረበኛ ነው። ነቢያችን የመጡልን አለይሂ ሰላቱ ወሰላም አረበኛ ናቸው። ቁርአኑ አረበኛ ነው። ሐዲሱ አረበኛ ነው። የኢስላም መጽሐፍ ሁሉ አረበኛ ነው። ያንን ለማወቅ ጥረት ማድረግ ይጠበቅብናል ከሙላችን። ከዚያው ድረስ ግን እሳ ያን ማወቅ ወሳ ያን ካላወቀ ተነፍጎ ይቅር፣ ዝም ብሎ ተጨፍኖ ይቅር። ጉራጌኛውም በጉራጌኛ ዳዕዋ ሊያደርግ ይገባል። የአማራ ዱዓቶችም በአጠቃላይ በቋንቋው ሊያደርጉ ይገባል። ፈለነስአለነ ለዚነ ኡርሲለ ኢለይሂም ወለነስአለነ አልሙርሰሊን ማለት ምን ማለት ነው? የተላኩትን ነብይና የተላከባቸውን መንደሮች ህዝቦች ይጠየቃሉ ማለት ምን ማለት ነው? በቋንቋቸው እኮ የተላከባቸው ነው። ስለዚህ የግድ ነው የግድ ይላልኝ። አሁን ጉራጌ አገር ሄጄ አረበኛ ብቻ ዳዕዋ አድርጌ ብመጣ ዳዕዋ አድርጌ መጣሁ ነው የሚባለው?
ወለው አማርኛ አድርገውም ቢመጣ ብዙ ሰው ማይሰማ አለ።
አማርኛ አድርጌ ልምጣ አማርኛ አድርጌ ልምጣ አድርጌ መጣሁ ማለት ነው። አላህ አረግሃል አንተ ዳዕዋ ይባላል።
ዳዕዋ ይባላል።
ማ እንዴት አድርጌ አስተዳድቸው? ከኛ መጥቶ አንድ ኦሮሞ ዓሊም ሊሆን ይችላል፣ ጥሩ ነገር ሊሆን ይችላል። ከኛ ላይ በኦሮሞኛ ዳዕዋ አድርጎ ሄደ። ምን ይበል ምን ነው ወደ በቋንቋው ነው። በቋንቋው ነብያችን እኮ አለይሂ ሰላም ዘይድ ብን ሳቢት ነው ምንድን ሊማር የላኩተኝ ቋንቋ በ15 ቀን ተክኖ መጣ እንጂ ለማስተማር ተፈልጎ እኮ ነው። ለማስተማር ተፈልጎ እኮ ነው። ስለዚህ አረ እንደው ጥሩ አስተሳሰብ ቢኖረን ጥሩ ነው። የባህሪ ለውጥ ካላመጣን እኮ አይሆንም። ይህንን ነገር ነው በጣም ልንማረው የሚገባው በሚገባው ቋንቋ አይደለምና አማርኛ እንኳን የወሎና የጎጃም አማርኛ የጎንደርና የጎጃም አማርኛ እንኳን ትንሽ ለውጥ አለ፣ difference አለ፣ ልዩነት አለ።
ለውጥ አለ፣
እንዲገባው ነው ጥሩ። በቃ ጥርት ባለ አማርኛ እንዲገባው ነው የሚፈለገው። መልእክቱ እንዲተላለፍለት ነው የሚፈለገው። እና መልእክቱ እንዴት አድርጎ የሚተላለፈው በማያውቀው ሰው ቋንቋ በማያውቀው ቋንቋ አስተላልፈለት እንዴት ነው የሚሆነው? በሚያውቀው ሰው ሊሆን ነው። ሁሉ ዳዕዋው ሊሰራ የሚገባው በአማርኛ፣ አማርኞች ቢበዙ አማርኛ ቦታ ላይ፣ ኦሮሞኛ ቦታ ላይም በኦሮሞ፣ ስልጤ ላይም በስልጤ ለምን እንዲረዳው ነው የሚገባው። አለማወቅ እኮ ነው ይኸውልህ፣ ቅድም ስንነጋገር ነበረው። ይሄ ሁላ እየሰማ ስንት ሰው እየተለወጠ አይደለም? አንተ በምትለቃቸው ዳዕዋ ስንት ሰው እየተለወጠ አይደለም? አረብኛ ብትለቃቸው ኑሮ ማን ይሰማዋል? በእንግሊዝኛ please please ብትል ማን ይሰማው ነበር? ማንም አይሰማው። No no እያልክ ብታደርገው ማንም የሚሰማው የለም። የሚሰማው የለም። ማን ይሰማዋል?
ነዓም።
የሚሰማው የለም።
ሐቁ ከኛ ነው እንጂ ጉድለቱ ህዝባችን ወላሂ የሆነ ነገር ይነገረዋል፣ ለካ እንደዚህ ነው ይላል።
እኛ ለካ እንደዚህ ነው የሚለው።
ሰውየው እንደ ቀልድ ይናገረዋል። ያኛው በመተግበር ላይ ግን ከተናጋሪው በፊት ቀድሞ ይተገብረዋል።
ወላሂ የእኛን ችግር ማስተካከል እኛ ራሳችን ችግር አለብን፣ ማስተካከል አለብን። መጀመሪያ ቆርጠን አልተነሳንም ለማድረስ ለሰው አላስቀልለትም። ሐቂቃ ይሄ የተቀበልነው ዝም ብለን እንደው የተወረሰ እንትን ስለሆነ እንደዚህ እኮ አይደለም። ሰሃቦች እኮ እየዞሩ በየሀገሩ ተሰራጭተው እኮ ነው። ሀገሩ እኮ የተቀበረ ስንት አንድ እኮ ነው። ግማሹ በኢራቅ ሄዶ የሞተ ነው። ግማሹ በሻም ላይ ሄዶ የሞተ ነው። ግማሹ በፍልስጤም ሄዶ የሞተ ነው። ግማሹ አሩቅ ሀገር ተበታትነው እኮ እና አቡ ዘር ጊፋሪ በመንገድ እኮ ነው የሞቱት። ለምንድን ነው ይሄ ሁላ? ለምን ስራ ነው? ዳዕዋውን የማሰራት ስራ፣ ዳዕዋውን የማሰራጨት መጀመሪያ ዒልም ለመቅራት ለፍተዋል። ከዚያ በኋላ የሰሙትን ዒልም ለዓለም ለማድረስ አድርሱልኝ እኮ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። አድርሱልኝ፣ አድርሱልኝ፣ አድርሱልኝ። ብታደርሱ ደግሞ በጣም ትልቅ ነው። አንድ ቀይ ግመል ሰድቃ የምታገኘው የበለጠ አንድ ሰው አስተምረህ። ኸይሩኩም መን ተዓለመ አልቁርአነ ወዓለመህ። ይህንን እኮ የመማር የማስተማሩ ዘዴ ሊለወጥና ሊስተካከል የሚገባ እንዲያውም ዋጅብ የሚሆንበት ዋጅብ ነው ይላሉ አሊሞች። በቋንቋ መናገር ዋጅብ ነው ይላሉ። በቋንቋ መናገር ነው የግድ የሚሆነው። ዋጅብ የሆነበትን ዒልም በቋንቋ መናገር ነው ዋጅብ የሚሆነው። ፋቲሃን ብቻ ነው በአማርኛ እንትን ማለት የማይሆነው። እዚህ ውጭ ያለው አዎ
ምክንያቱም ፋቲሃ ተለፉዘን ቀርተን የምንቀርበው ወደ አላህ በዚህ ስለሆነ
አልተበቀረብኩ በጣም በአጠቃላይ
ሐታ ማዕናውም ቢሆን በቋንቋው ሊተረጎምለት ይገባል።
ፋቲሃን በቋንቋው إياك نعبد وإياك نستعين እያለ አይደለም እንደ ድንጋዩ ስር ቀብር ስር
ለቀብር የሚደፋው ለኑር ሁሴን ለጄላኒ የሚሰግደው
ባያውቀው እኮ إياك نعبد አንተም ብቻ ነው የምናመልከው፣ አንተም ብቻ ነው የምናመልከው፣ ሌላ አናመልክም። አንተም ብቻ ነው የምንጠይቀው።
ሐስር ናት እቺ
አዳቱ إياك ብሎ ያስቀደመው نعبد إياك አላለም፣ إياك نعبد ነው ያለው። تقديم المعمول يفيد الحصر ይላል። አዎ ቀደም ያደረገው ማዕሙሉን ያስቀደመው ሐቁ كان أن يتأخر በኋላ ነበር نعبدك ነበር የሚገባው ነበር። إياك ያለው ለማስቀደም ሌላውን ሁላ ለመገደብ። ይህን ታዲያ እንኳን ይህን ያህል ለማወቅ ማወቅ የግድ ይላል። በአማርኛ ቋንቋ በየቋንቋው እና እነዚያም ደግሞ ዱዓቶችም ተገናኝተው ሊናበቡ ይገባቸዋል።
የሱና ዱዓቶች በተለያየ ቋንቋ ያሉ ምን ትምህርት እንስ ብለው እንደዚህ ወደ መሻይኾች ተጠግተው
ምን ትምህርት እንስ የጎጠኝነት የጧይፍያነት ይህንን ማስወገድ የዘረኝነት ይህን ጥሎ ተናቦ ምን እንስጥ፣ ምን አይነት እንስጥ፣ ማን ይቀደም፣ ያንን ደግሞ
የዘረኝነት መሻይኾችን ቁጭ ብለው ማማከር በእድሜ የጠገቡ በሱና ላይ የከረሙትን
በቃ ይሄ ነው እንደዚያ ታልሆነ አሁን ይሄ ብዬ ስልህ እኛ ለአማርኛው ለአማሮች እንስጥና ኦሮሞች ይቅር እያልኩ አይደለም።
ገብቶኛል።
ኦሮሞች ለኦሮሞች ስጥና የኛ ሌቶ ማለት አይደለም። ሁሉንም ይመለከተናል። አቅም ካለ አይደለም ኢትዮጵያ ላለው ለውጭ ማድረሱ ላይ ይመለከተናል፣ ይጠበቅናል። አሁን ደግሞ ይሄ ወሳኢል ኢዕላም ኢንተርኔቱ አግዟል፣ በጣም በጣም አግዟል።
ኢንተርኔት ምናምን የሚሉት ዓለምን አናግቶታል። በጣም አግዞናል።
ኸይረኛዎች ኸይር ሰርተውበታል፣ ሸረኞች ሸር ሰርተውበታል።
አስተላልፈውበታል።
አዎ መሷሊሑል ሙርሰላ ይባላል። መሕቡብ ሊዛቲህም አይደለም፣ መብጉድ ሊዛቲህም አይደለም። ዛቱ የተጠላም አይደለም፣ ዛቱ የተወደደም አይደለም። ተሰራበት ጥሩ ነገር ጥሩ ነገር ነው። ይሄ ነገር መጥፎ ነገር ከሰራበት ትጠየቅበታለህ። እና ይሄን ነገር ልንሰራበት ይገባል፣ እንጠቀምበት የግዳ አንደው እንጠቀምበት ልንሰራበት ይገባልኝ። ምን አለው ሀያታችን እንደው ጥሩ ሰርተንበት ብነት ሰበቡል ሂዳያ የሂዳያ ሰበብ ቢሆን ብንሆን ምን አለ?
አሁን እውቀት በተለያየ ቋንቋ ትክክለኛው የእውነት ቢሰጥ ኖሮ በመካከላችን ያለው ጭቅጭቅ ይቀንሳል። ወደ እውነተኛ አንድነት እንመጣለን። ወደ ኢዝ እንመጣለን።
እቺ የተገኘችው ፈትህ የተገኘችው ከመነገር ከማዳመጥ ነው። ሲጠላው የነበረውን በመስማት ይወደው የነበረውን ሽርክ እየተወበተ ይቅመው የነበረውን ጫት እየጣለ ይሰራው የነበረውን ሁላ መጥፎ ነገር ከመስማት የተነሳ ነው።
በመስማት ሰው ተውሂድን እየወደደ እየጠላ
ለካ እኛ ነን የተሳሳትነው። በምን የተነሳ ነው? ይቺ አሁን የተገኘችው ፈት እቺ እንቅስቃሴ በማድረሰው ሰው አይረዳም አይባልም፣ ሰው አይቀበልም አይባልም።
በመነገር በማድረስ በደንብ ደግሞ ዱዓ ይሄ እንዲያውም ጨካኝነት ነው።
ክልክል ነው።
እንደ ህዝባችን የሚቀበል የለም።
አይቀበልም አይባልም። ግን የዚህ ሀገር ሰው በጣም መጥፎ ነው አይቀበልም አይባልም።
አይባልም።
አይባልም። ከመካ የበለጠ መጥፎ ሀገር አለ? አባሮ ስደት
ያውም ነብዩ ሰለላሁ ዐለይሂ ወሰለም
ነብዩ አባሮ ያውም በመንገድ ባዶ ወጥቶ ሄዱት ተሽለኩልኮ በዋሻ አይቀራም ሀገር አይባልም።
በዋሻ
ሀገር ገሌ ማጣም ይሄ ደግሞ ጥሩ አይደለም።
ይኸው መካም ተስተካክሎ ይኸው አሁን እየሄድን
የዓለም መሪ ሆኗል። የዓለም የእስላም ዋና መናገሻ ዋና ከተማ የሆነው ማን ነው የሆነው? እንዲህ ይባላል። ሰው አላቀይድ ሐያት ካለ በሐያት በእድሜ ክልል ውስጥ እያለ በሐያት ላይ ያለ ሰው ተስፋ አይቆረጥም።
ተስፋ አይቆረጥም።
አምንም እንደሌለ አምንም ክልክል ነው። እገሌ እንግዲህ በኋላ ምንም ችግር የለበትም ተማማን ነው የጀነት ነው እንደማይባለው
እገሌ ደግሞ የጀሃነም ነው ተስፋ ቆርጠናል በሱ አይባልም።
እገሌ የጀሃነም ነው አይባልም።
ዳዕዋ ማድረግ ዱዓ ማድረግ በመቼው ቀን እንደሚቀየር አላህ ነው የሚያውቀው።
የተሰጠነን አደራ እኛ ነው የመጣን።
ናም እኛ ከየት ነው የመጣን?
እኛ ከየት ነው የመጣን? ከዛሊከ ኩንቱም እኛ ከየት ነው የመጣን ነው።
እሱ መርቶን ነው እንጂ
እኛ ሐቃኞቹ አልነበርንም። እኛ መዝማኞች አልነበርንም። እንደዚህ እኮ ነው ሸይኹል እስላም ረህመቱላህ ዐለይሂ በጣም ሰፊ ነገር ይናገራል። ከዚህ አንድ ሰው አንድ ዘመን የአላህ ጠላት ሆኖ ይቆያል። የዛን ጊዜ የአላህ ጠላት ብሎ መፈረጅ ይቻላል። በያሰፈር ሲቀየር ደግሞ ثم يصبح وليا من أولياء الله ይልና የሚያመጣቸው እነማንን ነው? እንዴ ሰሃቦች ያመጣቸዋል።
አዎ ሰሃባዎች እንዲያውም የመጀመሪያዎቹ እነሱ ናቸው።
እነ ዑመር ምን ሆነው ቆይተዋል?
አድወላህ እንዳልነበሩ
ከዛ በኋላ እንደገና ምን ولي من أولياء الله ሆኖ የአላህ ወዳጆች ይሆናሉ። በቃ እንደዚህ የሰው ባህሪ አሁን እንደዚህ ነው። እና የሰው አይቀየርም፣ አንድ ሀገር አይቀየርም። የግድ ቆርጦ መግባት ነው ያቃተው ያለ ጥቅም በስተጀርባው ሪያ የሌለበት፣ ገንዘብ ፍለጋ የሌለበት፣ ራስን የበላይ የማድረግ የሌለበት ኢኽላስ ያለው ዳዕዋ ከተደረገ ይደመጣል ይደመጣል።
ኢማሙ ማሊክ ደግሞ ለዚህ ምናችን ናቸው? ቁድዋችን ናቸው። ሙወጣ የሚባለውን ኪታባቸውን ጽፈው እስቲ ጨርሷት እችን።
ኢማሙ ማሊክ አለይሂ ረህመቱላህ አለይሂ በጣም የእሳቸው በጣም ጥሩ ሰው ናቸው።
ረሂመሁላህ
ረህመቱላህ አለይሂ። አይማዎች እያንዳንዳቸው የራሳቸው የሆነ ማዕረግ አላቸው። የእሳቸው ደግሞ ቃላቸው ሁላ ጠቅላላ እንደው የሚናገሩት በቃ የሚመራ ነገር ነው። ዓለምን የሚለውጥ ቃል ነው የሚናገሩት። ሙወጣን የሚባለውን መጀመሪያ የተጻፈ መጽሐፍ ያው ኢማም ሻፊዒ እንደሚናገሩት ከቁርአን በበላይ በምድር ላይ ያለ ኪታብ ቢኖር እንደ ሙወጣ ያለ የለም ይላሉ። ቡኻሪ ዛን ጊዜ አልተጻፈም።
እነ ቡኻሪ ገና ከነሱ በኋላ ነው የመጡ።
አዎ እቺ እንደው አረንጓዴ ሰማይ በታች ያለ ከቁርአን በላይ ከቁርአን በታች ሙወጣ ነው ብለዋል ኢማም ሻፊዒ።
እሺ፣
ስለ ሙወጣ በጣም ተስቻ ሲሰጡ እና ብዙ ሙሐዲስ የተካነው ሙወጣን እንትን እያለ ነው። ሙወጣን መሐፈዝ ነበር የነበረው። ሙወጣን ሐፍዝ አላሐፍዝም ነበር
በጊዜው የነበረው ፈተና።
አዎ ሙወጣን ሐፍዝ አላሐፍዝም ነበር።
እሺ ኢማሙ ማሊክ የዚህ ባለቤት ናቸው።
ኢማሙ ማሊክ የዚህ ባለቤት ናቸው። ሙወጣን በኢኽላስ ስለጣፉት ለአላህ አሰራጨላቸው። እስካሁን ድረስ ይኸው ሙወጣ ማሊክ በየቤታችን ይገኛል፣ በየቦታው ይገኛል እስካሁን ድረስ።
ሌሎች ሰዎች ጻፉት ይባላል ሙወጣ የሚባል ከዛ መተው ጠየቋቸው ይባላል። እሳቸው
ይሄንን ታሪክ በኋላ ጠንቅቄ አላውቀውም። ስለ ሙወጣ ይሄንን ብዙ ሙወጣ አለኝ። ይሄን ጨርሰው አንተ ንገረኝ።
እኔ የሰማሁት ምንድን ነው፣ መጡና ሌሎች ሰዎች እኮ ሙወጣ የሚባል ኪታብ ጽፈዋል አሏቸው። እሳቸው ምን አሉ? ላላህ ብሎ የተጻፈው ይከርማል አሉ። አሁን እስላማዊ library ዎች ላይ የትም ቦታ ሙወጣ ሲባል ሌላ ሙወጣ አሁን ያን የተባለውን ሌላ ሙወጣ ልናገኘው አልቻልንም።
እኔ መኖሩን የሚያውቁም የለም
ግን ተብሏል፣ ተነግሯል፣ ተጽፎ ነበር በዘመኑ። ለሶ እሶ ምን አሉ? ላላህ ተብሎ የተሰራው ይከርማል አሉ። ስንት ዓመት ማለት ነው እንግዲህ 1400 ዓመት በላይ እኮ ቆይቶ ይኸው ለኛም ደረሰ።
400 ተሰሃባ ቀጥሎ እኮ ናቸው የእሳቸው ወይ ታቢኡ ይሏቸዋል። አላኩል 80 እንትን ማን ነው ይሄ ኢማሙ ማሊክ እኮ ከቀደምቶች እኮ ናቸው። ኢማሙ ማሊክ የሞቱት እንኳ ከአቡ ሐኒፋ በኋላ ወደ 30 ዓመት አካባቢ ነው የቆዩት እንጂ 180 አካባቢ ነው የሞቱት።
ቅርብ ናቸው።
አዎ ለሐቁ ቅርብ ናቸው።
ለሐቁ
ታቢዒ ናቸው። ለነገሩ ታቢዒ ናቸው እና እስካሁን ድረስ ያገለግላል። እስካሁን ድረስ ያገለግላል፣ ይቀጥላል ገና።
ስለዚህ ኢኽላስ ትልቁን ቦታ ይዘዋል። በዳዕዋው
ምን ይለዋል እሳቸው? لا يصلح آخر هذه الأمة إلا ما أصلح أولها። ኢማሙ ማሊክ የሚናገሩት በጣም ይጣፍጣል። من لم يكن دينا في زمن النبي وفي زمن الصحابة لا يكون دينا አሉ። በሶሃባ ጊዜ በነቢዩ ጊዜ ዲን ያልነበረ ዛሬ ዲን ሊሆን አይችልም አሉ። ዛሬ ዲን ሊሆን አይችልም አሉ። የመጀመሪያዎችን ሰዎች ያስተካከለ እኛን ያስተካክለናል፣ የመጀመሪያዎችን ያላስተካከለ እኛን ሊያስተካከለን አይችልም አሉ። አይችልም አሉ። كلنا راد ومردود አሉ إلا صاحب هذا القبر አሉ። እንዲያው ኢማሙ ማሊክ ያልተናገሩት ነገር የለም። ሐታ የአስማው ሲፋት ላይ እንደ ቀዋዒድ እንደ ዘዋቢጥ የተናገሩት ለሌላው ሁላ استواء يليق بجلاله الاستواء معلوم أو الاستواء معلوم والكيف مجهول والسؤال عنه بدع።
ትልቁን ቃኢዳ የተናገሩት أيوه
ይሄን ለሙላው አስማው ሲፋት ላይ ይጠናል ብለው ለሚያዝኑ በዚህ ነው ጠቅላላ እንትን የሚባለው። አላህ የሰጣቸው ሰውዬ ናቸው። ቢድዓ አይወዱ፣ ቢድዓ አይወዱ። ምን አለበት ተመዲና ጀምሬ ባህርም አላቸው አንድ ሰውዬ። ለምን ተሐርማለህ? ነብዩ ተሐረሙበት ማልሐርመው ማተሐርመው ለምንድን ነው? እዚህ አንተን ወደ ነቢያችን ዙልሑለይፋ ላይ ማተሐርም አሉት። ምን አለበት ጨምር ትንሽ ኪሎ ሜትር መጨመር አይደለም የምትጨምራት እኮ ታዲያ ችግር እየጨመርህ ነው።
ትንሽ ኪሎ ሜትር
ፊትና አለበት አሉት። ምን አለበት? ፊትና አለበት አሉት። ፊትና አለበት አሉት። فليحذر الذين يخالفون عن أمره።
የምን ፊትና ደግሞ አለ?
የምን ፊትና አላቸው? የችግር ፊትና፣ የቢድዓ ፊትና ያጋጥማል። በጣም ተጠንቅቀው ይኑሩ። በጣም ተጠንቅቀው ነው። በጣም በሳቸው በከፈቱት መርሆ ስንቱ ተማረ፣ ስንቱ ተጠቀመ። እና እነዚህ ሰዎች ስለሰሩ እኛም ሊሆን የሚገባን በኢኽላስ መስራትና የማስተማሩና ለሰው የማሰቡ ካለ ሰውን አላህ ይቀይረዋል እልሃለሁ።
በኢኽላስ መስራት፣ መርሐባ ኢንሻአላህ ለዛሬ በዚህ ይብቃን።
አዎ።
ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።